ጊዜ
ሰው የመሰለውን የተናገረ
ብቻ ግን ፈጣሪ እሱ ሰላሙን ይመልስላቸው። ግን እኛ በምናደርገው ነገር ልጆችን አያቸዋቸው ምን ውስጥ እንደከተትናቸው ሁላቸውም እልክ እየያዛሉ። ከዛ በኋላ ሌላ ሌላ ነገር እኛ በምንጽፈው እኛ በምናወረው ላይ ተጎልተን እኛ በምናወረው ነገር ነው እዚህ ሁሉ ጣጣ የገቡት እግዚአብሔርን።
በተለይ ማለት ነው ዛሬ ማለት ነው ሲው ትክክል ነሽ። ዛሬ ቡሩኬ በሙሉ ከመጀመሪያው እስከ መጨረሻው ያለው ማለት ነው። እኛ
እንዴ እውነቱን ነው። ተሳድቦ እኮ ነው። እናንተ እኮ አላያችሁትም። እግዚአብሔርን ዩቱብ ላይ እሱ ነው የሚሰደብ፣ share አደረገው። ቲክቶክ ላይ ሲለቅ እሱ ነው የሚሰደብ።
እንደሱ አትበይ አንቺ እና ደህና ነገር ሲዊት እንደሱ አትበይ።
ታዲያ
ስራ ስትሰሪ እኮ ማለት ነው ስራ ስትሰሪ ስድቡንም ሁሉንም ችለሽ ነው የምትሰሪ እና ደህና ነገር የሰራ መሰለሽ እንዴ? ላይሰደብ ነው ላትሰደብ ነው።
ዱንያ ጠፊ ናት ማለት ነው። እኔ አንብቤያለሁ ሁሉንም፣ ግን ደግሞ በቃ እስኩቱ ካላት ዝም በሉ።
እናንተ ዝም በሉ። አሁን አትጨቃ
አሁን ለምንድን ነው የምትጨቃጨቁት? የፈለገ ሰው አንዳንድ ያውራ። አትጨቃጨቁ።
ሀሳባችሁን ግለጹ።
ዝም በሉ ሁላችሁም ማለት ነው። ስራ እስከሰሩ ድረስ ሁሉም እየተሰደቡ ነው። ብርቅ አይደለም ለነሱ። ዝም በሉ፣ አታሽቃብጡ። ዝምታ ወርቅ ነው። ዝም በሉ።
በጣም ግን ልጆችን ገደል እየከተትናቸው ያለን እኛ ነን። በቃ በምናደርገው ነገር ሁላቸውም ልክ እየተያያዙ አየሻቸው ገደል እየገቡ ነው።
ራስሽን ወክለሽ
ለምን እንደዚህ እኔ ሁሉንም ነው ወክል ለምን ራሴ ምክንያቱም እኔ comment አነባለሁ።
እኔማ መጮህ
የሚሰደቡትን ስድብ እኔ ነው የማውቀው። live ላይ ተገብቶ ማን እንደሚረገጥ አውቃለሁ። እንዴ ለምን ነው ዝም አንዳንዴ ደግሞ ሰው ልጅ ጭንቅላቱ ይነካል ወይስ አይነካም በሚለው ደግሞ እናስብ እስኪ።
አንቺ ሱሱ የምትባል አይ በእናትሽ ሱሱ የምትባል ልጅ እኔ ልናገራት።
እሺ ተናገሪ፣ ችግር የለውም። ማንኛችሁም ተናገሩ።
ማንም
ዙዙ mute ያዥ። ዙዙ የሆነ ነገር አለች።
እንትና አስቴር ይኸውልሽ አሁን ትወልኪው
እኔ ጋር አይደለም ዝምታ ጋር
ከታች ማለት ዝምታ mute ያዢ።
ኧረ ከእኔ ጋር የለም። እሺ
ኧረ ልጅቷ
ከታች ማለት ሱሱ የምትባለዋን ልጅ አታንብቢ ምን እንደጻ ማምጣት እንሞክር። ሌላ ነገር አውሩ። ጭንቅ ይቅርብን፣ ወላሂ ይቅርብን።
ሲጀመር አሁን የሆነ ነገር ይመጣል ብለው የሆነ 67 ሰው መጥቶ ሞልቷል። ለምን አንተውም?
ሙዚቃ ከፈለጋችሁ ማለት
አፈር ሁሉ እኮ ነገረኛ ነው ሲጀመር። ሁሉም ነገር ፈጣሪ በራሳቸው ዓለም ፈታ በሉ፣ ግን ደግሞ ሁሉም ነገር ፈጣሪ ያለው ነው የሚሆን። በቃ እነሱ ራስ እንውረድ፣ የራሳችን ኑሮ እንኖር።
ራስ ምታት ይዞኛል ራሱ።
ታን ሙዚቃ የሚከፈተው ሲጀምር
እና ኢትዮጵያ ቢገባ ታዲያ ምን ይዞ
አንድ የሚያደርጋቸውን ነገር አለ አይደለ? ከምናወራ ሙዚቃ ብንከፍት ይሻላል አይደለ? የሆነ ሙዚቃ ነገር አለ አይደለ? ብቻ
ኧረ እንደው
ተው፣ ኧረ ተው። እያንዳንዳችሁ አንዳንድ ሙት እያነሳችሁ አውሩ። ተው።
ገብቷል።
አቡ
ይኸውላችሁ አሁን ማለት ነው ደህንነትሽ ማንንም አሳልፈን አንሰጥም። ምንም አይነት ነገር ተከፍተናል፣ እንደዚህ ሆነናል እያላችሁ ምንም አይነት ነገር እንዳታሰሙ። እዚህ ጋር ሰው ፈልጎ የሚመጣ ወሬ ፍለጋ ነው። ይሆን አላ አሁን ቪዲዮ ሲለቀቅ የሆነ ነገር እንደምናወራ አውቆ ነው። የሆነ 70 ሰው ገብቷል እዚህ ጋር ምንም አይነት ነገር እንዳታወሩ። ምክንያቱም የሆነ እየተረገጥንም እየተረገጡ ሁሉንም ነገር አሳልፈን እዚህ ጋር ደርሰናል።
ልጁን አሳበዳችሁት።
ከዚህ በኋላም ደግሞ ያለውን ፈጣሪ ነው የሚያውቀው። ምንም አይነት ነገር እንዳትሉ እየገባንም እዚህ ጋር እከሌ እከሌ እያለን በቃ አንዱ ጥሩ ሰርቷል፣ አንዱ መጥፎ ሰርቷል አንልም። እስካሁንም እንደዛ እያለን አይደለም እዚህ ጋር የደረስነው። ከዚህ በኋላ ምንም mood ፈታ በሉ፣ በራሳችሁ ዝም ብላችሁ አውሩ። ደስ የሚል ነገር የሚያዝናና ነገር አውሩ። ቪዲዮ ከተለቀቀ ሰዓት በኋላ እነሱም ገብተው እዚህ ጋር እያዩን ነው፣ እንደምንንጫጫ ያውቃሉ። ቪዲዮ እንደሚያንጫጫን ስለሚያውቁ ገብተው እነ ቲክቶክ ላይም እነሱም የተከታተሉ ነው። ደህና ደህና ነገር እያወራችሁ ተመልሶ አንድ ላይ እንደሚሆኑ እንደሚመካከሩ ጥሩ ነገር እያወራን እንቀጥል። ምንም አይነት ነገር ስሜት አታሳዩ። እዚህ ጋር ውስጣችሁ ተቃጥሏል። በቃ በውስጣችሁ አድርጉት ሁሉንም ነገር።
ደግሞ እኮ ኢንሻአላህ ነገ ሌላ ቀን ነው። ሀይሚንና ሀሰንን እኮ እንደዛ አድርጎ ትላንት ያስማማ ጌታ ማለት እነሱን ደግሞ ነገ ሌላ ርዕስ ቀይሮ እንደሚያመጣልን እኮ እናውቃለን። ግን በቃ ሁሉም የማይስተካከል ነገር የለም። ወላሂ መቼም እነሱ አይለያዩም። መቼም ምንም ነገር አይሆኑም። ደስ ያላችሁ ደግሞ እዚህ ሴቶች ካላችሁ የተለያዩ መስሏችሁ አፈር አባታችሁ ብሉ። ሀይሚ እንደዚህ ነች እንደዚህ ነች እያላችሁ የጻፋችሁ አይቻችኋለሁ። የመረራችሁ አይቻችኋለሁ። ደግሞ
ሲጀመር የሴቱ ነው እግዚአብሔርን። እኔ እኮ በጣም የሚገርመኝ ሴቶች ማለት ነው በሴት አትፍረዱ፣ በማንም ሰው አትፍረዱ፣ ስለማንም ታሪክ አታውቁም።
እንደሚቀየሩ ብታይ ትናንትና ከትናንት ወዲያ ብሩክ ብሩክ እያሉ ነበር። ዛሬ ደግሞ በአንድ ቀን ተቀይሮ ሀይሚ። አረ በእናታችሁ ስንሳደብ እንደው ቀን እንኳን እንጠብቅ። በአንዴ እኔ እኮ ማን ነው ወዳጅ ማን ነው ጠላት ራስ የሚለውን ነገር አታውቂውም። አንቺ ከመቼ ነው ህዝቡ የሚቀየረው? ግን ትናንትና ሀይሚ ሀይሚ ነበር፣ ዛሬ ደግሞ ሌላ ነገር ነው እየተባለ።
አሁን ሌላ ነገር
ኧረ እናንተን
ዝም በያቸው፣ ልከስከሶች ይልከስከሱ እነሱ።
ይኸው ልጁንም እልህ ውስጥ ተከተተ።
በእኛ ስድብ፣ በእኛ ንግግር፣ በእኛ የሚያስጠላ ቃል ይኸው እልህ እልህ መያያዝ። አሁን በቃ ልጆቹን እልህ ውስጥ ነው ሌላ ምንም ነገር አላመጣም።
እልህ ቢይዘው ብሩኬ የትም አይሄድም፣ ከእሷ ላይ አያርፍም። እሷ እልህ ቢይዛ ከእሷ ላይ አትወርድም። ግን እሷን ዛሬ የምትሳደቡት ስድብ ሰምቻቸዋለሁ። በዛኛው ስልኬ እኮ እየሰማኋቸው ነበር። ስነ ስርዓታችሁን ያዙ። የምትጽፉላትም ነገር ወላሂ አንቺ ደደብ ናቸው እንዴ ምንድን ነው የምታርግ ነው የሚሉት። ኧረ ፈጣሪ ትዕግስቱን ስጠኝ። ይርገጣችሁ የሚረግጥ ነገር
እኔ እኮ በሴት ሆናችሁ በሴት የምትፈርዱት ነገር እግዚአብሔር
ማርታ እየነገርሽን ነው እየጠየቅሽን ነው? እየጠየቅሽን ከሆነ አዎ፣ እየነገርሽን ከሆነ ደግሞ አይተናል።
ኧረ እኔ አላየሁም ምንም አይነት ስድብ፣ እኔ ገብቼም አላየሁም። ቪዲዮን አየሁ ወጣሁ። በቃ
አይደለም ብሩክ ኢትዮጵያ ነው አለች። እየነገረችን ነው እየጠየቀችን ነው። ገባው
ዝምታ። እዚህ ራሱ የሚመጡት ማለት ምንድን ነው የሚጽፉት? ማንም እኮ የሆነ ነገር ወግን የሚናገር የለም። በቃ የሆነ ነገር ሲመጣ እሷን የሆነ ዝቅ ለማድረግ ከዛ እሱን ከፍ ለማድረግ እሱን ዝቅ ለማድረግ እሷን ከፍ ለማድረግ ለምንድን ነው እንደዚህ የምታስመስሉት? አስመሳይ። ትናንትና ሀይሚ ሀይሚ ስትሉ ነበር። ዛሬ ደግሞ ምን አባታችሁ ገለበጣችሁና ደግሞ ትሸዋከኩ ሾካኮች ጊዜ ድንጋይ ራስ አይደለም።
በሞቀበት
እኔ እመኘኝ ማለት ነው። እኔ ማለት ነው ሁላቸውንም በቃ ዩቲዩበሮችን አጠቃላይ ማውቃቸው ማለት ነው። ሚዲያ ላይ ነው ቀርቤ ማንንም አላውቅም፣ ግን ደግሞ ማንንም አሳልፌ አልሰጥም። በቃ እስከ መጨረሻው እጋፈጣለሁ። ከሌ እንዲህ ነው ከሌ እንዲህ ነው ማለት አልፈልግም። ግን
እኔ እኮ ወንዶቹ ልንገርሽ ይችሉታል። እኔ አሁን አንዳንዴ ማለት ልንገርሽማ ወንዶቹ አሁን እኔ ለማናቸውም ወንዶቹ ሲነኩ ደስ አይለኝም። እሷም ወንዶቹ ይችሉታል፣ ግን እሷ ላይ ሲሆን ቃላታቸው ይበረታል። ወላሂ የእሷ ላይ ሲሆን የሚያወጡት ካፋቸው የሚያወጡት ቃል ማለት በጣም የበረታ ነው። በቃ ጠንከር ጠንከር ያለ ቃላት ግን ማንም አይሰማቸው። እሷ የምትሰበር ቢሆን እኮ
የወንድ ጥማተኛ ነው እባክሽ ሀይሚ ማለት ነው። የፈለገ ሰው የፈለገሽ ሰው ማለት ነው ቢጥላት ቢሰድባት ማለት ነው ምንም አትሆንም። ምክንያቱም እሷ ታውቃለች። እሷ በጣም 10 ጊዜ እጥፍ ጊዜ ነው እኛን የምትበልጠን ማለት ነው። እንደ ምን ማድረግ እንዳለባት፣ ምን ማድረግ እንዳለባት፣ ምን እንደምታስብ፣ ምን ሰርታ መቀየር እንዳለባት፣ ከማን ጋር መኖር እንዳለባት፣ ከማን ጋር መኖር እንደሌለባት ሁሉም ነገር ልቅም አድርጋ የምታውቅ ሰው ናት። አይደለም አሁን ላይ አድጋ፣ ድሮም በህፃንነቷ ሀይሚዬ የምታደርገው ነገር ሁሉ ሁሉም ነገር ታውቃለች። እኛ አንድ ሰው ሴት ሁነን በሴት ላይ የምትፈርዱ ግን ለምንድን ነው? እናንተ እኮ ነገ ደርስባችኋል። ለምንድን ነው ግን ሴት ልጅ ዝቅ ለማድረግ የምትጥሩት? እች ልጅ ምን አደረገች? ግልጽ ስለሆነች ሚዲያ ላይ ስለወጣ ስለተናገረች ምን አደረገች? እስኪ ጥፋቷ ምን ላይ ነው? እኔ እኮ ግራን የምታጋቡ እግዚአብሔርን ተው፣ ተረጋጉ፣ ተረጋጉ።
አሁን ሲጀመር ሙኒት አሁን የሚያስፈልጋቸው ማንም አይደለም ለእነዚህ ልጆች ሀሰንም አይደለም ቤኪም አይደለም ምንም አይደለም። ትልቅ ሰው የምሬ ነው የምልሽ፣ ወይ ወንድሙ ወይ እናቱ እነሱ አንዳቸው መጥተው ሁለቱንም አረጋግቶ ስሜታዊ ሳይሆኑ አውርተው እሷ ማስረድተው እሱ ማስረድቷት ነው እንጂ አሁን እና ሀሰን ምናምን ምናምን ሲሆኑ አንዳንድ እንደምታየው ነው። በቃ ነገሩ ይከብዳል።
እና ሀሰን እና ማሂ ሲጀመር ምንም አያስፈልግም
ሰው ነው በቃ መሀላቸው ላይ ገብቶ ነገሩን fix ሊያደርግላቸው።
አሁን እነሱ ምንም አይሆኑም። ነገ ሌላ ቪዲዮ፣ ሌላ ደስታ እኔ እንደሚመጣ 100% አረጋግጬ ልንገርሽ። ነገ ሀይሚና ብሩኬ ደህና ሆነው እንደሚመጡ ሙሉ percent እኔ እርግጠኛ ነኝ።
አዎ መምጣትም ይመጣል፣ ግን more እሱ ሁለቱም ስሜታዊ እንዳይሆኑ አረጋግቶ ሊያወራቸው
ግን የሚያስጠላው የሚናገሩት ንግግር በቃ ቢያልፉት ምን
ማለት ነው። እነሱ አሁን ዝም ብሎ እኮ ነው ሰው የሚንጫጨው፣ ዝም ብሎ ነው እንጂ አሁን ሁለቱም በተናገሩ ላይ ማለት ነው። እሷም ነድማ እሱም ነድመው በራሳቸው ጊዜ ሰው የማያስገቡ ሲጀመር ጠብቁ። ሀይሚ ሲጀመር ሰው አትፈልግም። በራሷ ጊዜ ሁሉንም ነገሮች ታስተካከላለች።
አዎ እሷ ጎበዝ Confidence ያላት ልጅ
ዝም ብላችሁ ጠብቁ። አሁን እሷ የተሳሳተበትን መንገድ እሱም የተሳሳተበትን መንገድ ማለት
እሱም ስሜታዊ ሆኖ ነው።
አዩዬ እባክሽ ሁሉም ነገር ሲጀመር አንድ ነገር ልንገራችሁ፣ ሁሉም ነገር ማለት ነው ሁሉም ነገር የሚሆነው ፈጣሪ ሲፈቅደውና ሲፈቅደው ብቻ ነው። በሰው ግፊት በማንም ሰው ግፊት ምናምን የሚሆን ነገር ምንም የለም። በቃ ራስሽ አስበሽበት ወስነሽበት እና ፈጣሪ ተጨምሮበት ካልሆነ እኛ ገፍተናቸው ወይም እናት አባት ገፍቷቸው ወይም እህት ወንድም ገፍቷቸው ማለት ነው ምንም የሚፈጠር ነገር የለም ከፈጣሪ ፍቃድ ውጭ ማለት ነው። እና እነሱ ደግሞ ፈጣሪ ካላቸው መቼም ቢሆን መቼም አይለያዩም። ፈጣሪ ካላለው ደግሞ ማለት ነው ተጋብቶ ወልዶ ከብዶም ይለያያል። ስለዚህ ምንም ቢፈጠር ምንም ሀይሚንም ለመጣላት ተጣሩ፣ ቡሪኬንም ለመሳደብ አትቸኩሉ። ሁሉም ነገር በቃ እዩት እስኪ እስከ መጨረሻው እዩት።
መፍትሄ እስከሚመጣ ማየት ነው በቃ። ከዛ በኋላ ደግሞ ማየት የፈለጋችሁትን መከተል የፈለጋችሁትን ሰው ተከተሉ። በቃ ማንም አያስገድዳችሁም። እነሱ እዩን አላሉ አትዩን አላሉ። ወዳችሁ ፈቅዳችሁ ራሳችሁ ነው የምትከተሏቸው እንጂ ማንም አይለምኑም። እነሱ ወዶ የተከተላቸውን ይሄ ይይዛሉ፣ ወዶ ያልተከተላቸውን ደግሞ አይፈልጉም። ስለዚህ ተረጋጉ፣ ለመፍረድ አንቸኩል። እግዚአብሔር ሀይሚ ምንም አይነት ጥፋት የለባትም። በሰዓት ሁላቸው ምንም በራሳቸው ሁላቸው ምንም ጥፋት የለባትም። ምክንያቱም ስሜታዊ ሆነው ነው። ስለዚህ ተረጋጉ፣ መጨረሻውን እንየው መጀመሪያ። ዙዙ እየጣፍሽ እናት ምን ነው
በቃ ናረ በቃ ብዙ ከዚህ በላይ ካወራን እናቴ ሰዎቹም commentator ኦቹም አናጋሪ ናቸው። እኛም አናርፍም። ቢቀርብን ይሻለናል።
አይደለም እመኑ እመኑኝ፣ ያለ ፈጣሪ ፈቃድ የሚሆን የለም። ስለዚህ ማለት ነው ቡሩኬ ሃይሚ እንደዚህ ቡሩኬ እንደዚህ ሃይሚ እንደዚህ ስላለችው አይርቅም፣ ቡሩኬ ደግሞ እንደዛ ስላለችው ሃይሚ አትርቅም። ስለዚህ ፈጣሪ ካላቸው ሁላቸውም አንድ ናቸው ሁሌም ቢሆን ማለት ነው። ፈጣሪ ካላሉ ደግሞ ምክንያትም ሊሆን ይችላል። ይህ ነገር ምክንያትም ሆኖ ሊሆን ይችላል፣ አይታወቅም። ስለዚህ ጠብቁ። አቦ አቦ አታወሪም። አቦ የሚጠበቃ ወሪ
ኧረ በማርያም በአላህ ወይኔ ጨጓራዬን ተቃጠልኩኝ። ምንድን ነው መድኃኒቱ ንገሩኝ።
ምን ሆነሽ ነው? ጨጓራ ነው ወይኔ ያፈር ልብላ። ጨጓራማ ከባድ አይደል እናቴ። ያደረ ነገር አትበይ፣ ያደረ ነገር አትበይ።
ተቃጠልኩኝ።
ወተት ጠጪ። እኔ ወተት ጠጣሁን ትንሽ።
ኧረ ወተት እኮ ለጨጓራ።